Naseeha Islamic Media. Naseeha Islamic Media. Subscribe.
መጋቢት 23ን ሰኔ ላይ ካላከበርን ብለው እንቅስቃሴ እያደረጉ ያሉ አካላቶች አሉ። የዋትሳፕ group ከፍቶ ከየቦታው ከየአካባቢው ምናምን ነገር ደቡብ አፍሪካም የሚኖሩ፣ ዱባይም የሚኖሩ፣ ኩዌት፣ የተለያዩ ቦታዎችን ያሉ የስልጤ ተወላጆችን group ውስጥ በማስገባት ገንዘብ እያሰባሰቡ እንደሆነ ነው መረጃው ያለው። እና ብዙ ሰዎች ደግሞ ይሄ ነገር አግባብ እንዳልሆነ፣ ቀኑም አይደለም፣ በአሁን ሰዓት በጣም ብዙ አይነት አጀንዳዎች አሉብን፣ ሌላ አጀንዳ እንዳትጨምሩብን ብለው እየተከራከሩ ያሉም አካላቶች አሉ። እነዛን ሰዎች ደግሞ እናንተ ተልእኮ አስፈጻሚዎች ናችሁ እና አታስፈልጉንም ብለው ሪሙቭም እያደረጉበት ያሉበት ሁኔታ ነው ያለው። ምናልባት ከይሪያ ቅድም አንስተው ነበር እና እዛ group ላይ ነበርሽ አይደለ? ከኔ በተሻለ ሁኔታ ታውቂዋለሽ ብዬ አስባለሁ። እኔ group ላይ የለውኝም የዋትሳፕ ተጠቃሚ ስላልሆንኩኝ። Group ላይ ነበርሽ። እንዴት ነው ምናልባት
እኔ group ላይ የገባሁት ምንድነው መረጃው ደርሶኝ group ኡን link ኡን እንዲሰጠኝ አድርጌ ገባሁኝ። ምክንያቱም መረጃው ሲደርሰኝ በአንድ በኩል ይሄ ማህበረሰቡ ያለበት ውጥረት አለ፣ ውጥረት ላይ ነው አሁን ላይ ማለት ነው። በዋነኝነት ደግሞ ይሄ የስልማ ጉዳይ በህግ አግባብ እንዲታይ ሀርዴ ብዙ step የሄደበት ሁኔታ ስለነበረ ቀጥታ እኔ የመጣብኝ ምንድን ነው እንዴ ምን እየተደረገ ነው እዛ ጋ? ይህን ነገር ለማደናቀፍ ነው እንዴ? አሁን ስልማ የውራጋያም አከብራለሁ ብሎ ጊዜው አልፎ ሳለ ለምንድን ነው እንዲህ የሚያደርገው የሚል ጥያቄ ተፈጥሮብኝ፣ አይ ይሄን ነገር group ውስጥ ገብቼ መከታተል አለብኝ ብዬ link ኡ ተሰጠኝና ገባው። ገብቼ ቤት ውስጥ ብዙ ሰው ነው ያለው። ነገር ግን የውራ ገበያምን ማክበር እንትን idea ቀርቦ እዛ ጋር እየተወያየ ያለው አሊያም ደግሞ ገንዘብ መዋጮ ተጀምሯል፣ መዋጮም እሰጣለሁ ብሎ እያለ ቃልም እየገባ እየሰጠም ያለው ሰው ጥቂት ሰው ነው። እንግዲህ ውራጋያም ትልቅ ቀን ነው ለስልጤ ማህበረሰብ እና በጣም ግራ ተጋባውኝ እና በቃ እዛ ጋር ምንድን ነው የተረዳሁት already ይሄን ነገር accept ያላደረገ ብዙ ሰው እንዳለ ተረድቻለሁኝ። ከዛ ጥያቄ ነው ያነሳሁት። በጣም በተቻለኝ አቅም ማለት ነው። እዛ ጋር አሉ አለ አይደል የሆነ የብሽሽቅ መድረክ አይነት ነገር ነው መድረኩ። ካሉት ከአንዳንድ ነገራቶችም ስረዳ የብሽሽቅ አይነት ይዘትን የያዘ ነው። ከዛ በጣም ተረጋግቼ እኔ ጥያቄ ጠየኳቸው። ስልማ ከሌላው ስልማዎች የሚለየው ነገር አለ ወይ? የጅዳ ስልማ የተለየ አቋም አለው ነው ወይ አሁን ላይ? ምክንያቱም በዓለም ላይ ያሉ አብዛኛ የስልማ ቅርንጫፍ ጽሕፈት ቤቶች ተዘግተዋል። ለምሳሌ ሪያዱን ብነግርህ ስለ ሪያዱ፣ ሪያድ ተዘግቷል። ሱዳን ላይ የነበረውም እንደዛው ተዘግቷል። እንዲሁም ዱባይ የሆነ ጽሕፈት ቤት ነበረው፣ እሱም ተዘግቷል። ሌሎችም አካባቢዎች የነበሩ አብዛኛው ጽሕፈት ቤቶች ልዩነቶችን ማጥበብ ከብዶ ማለት ነው የተፈጠሩ ልዩነቶችን ካለማጥበብ ምን ተደርጓል? ጽሕፈት ቤቶች ተዘግተዋል። የጅዳው የተለየ ነገር አለው ወይ? ምን የተለየ ነገር ስላለው ነው አሁን የኡራጋያም አከብራለሁ ብሎ ያውም ባለፈ ጊዜ ደግሳለሁ ብሎ በዛ ላይ ደግሞ ማህበረሰቡ ውጥረት ላይ ሆኖ ይሄን እንትን ማስተባበር የጀመረው ብዬ ስጠይቅ በሚገርም ሁኔታ የጅዳ ስልማ ዋና ኃላፊ ነው አሉ። የሰጠኝ ምላሽ በጣም አስደንጋጭ ነው። ከአንድ የልማት ማህበር ወይም ደግሞ የአንድ የማህበረሰብ የሆነ ተቋም ኃላፊ ነው የሚባል ሰው ማሳየት የሌለበትን ስነ ምግባር ነው ያሳየኝ እዛ ጋር። አልፎ ተርፎ አንቺ ሴት አይደለሽ እንዴ ምን እንዲያናግርሻል ነው ያለው። ተልኮ አለሽ፣ ተልኮ ይዘሽ ነው የመጣሽው። እኔ እኮ ሌላ ምንም ያልኳቸው ነገር የለም ጀማል። እኔ voice ኡን እልክልሃለሁ ራሴም ጋር ስላለ ማለት ነው። ይሄ ነገር ጊዜው አይደለም አንደኛ። ሁለተኛ የስልማ ጥያቄ በጥሩ ሁኔታ እየሄደ ያለበት ሁኔታ ነው። አሁን ከዚህ የሚደገስ ነገር ከሆነ ዜና ወጥቶ ሌላ ነገር ነው የሚፈጥረው። እዛ ጋር እየተካሄደበት ያለውን መንገድ ማደናቀፍ ይሆናል።
እናከብረዋለን፣ ምንም ችግር የለውም፣ ግን ትንሽ እንጠብቅ የሚል ነገር ነው።
No፣ አሁን ከዚህ በፊት ወደ 21 ኮሚቴዎችን ያሰባሰበ group ነበራ፣ ትልቅ
ወደ እነሱ ልመጣልህ ነው። ከዛ በዚህ time እሱ የሰጠኝ ምላሽ ማለት ነው እንትን አለኝ፣ በጣም ግራ አጋባኝና ተመልሼ ደግሞ ስላለው ነገር check ሳደርግ ምንድነው የደረሰኝ መረጃ? በነገራችን ላይ ሰምቻለሁ ከዚህ በፊት፣ አሁን 3 ዓመት ሊሆነው ነው፣ ከኮቪዱ በፊት ነው። እነ መሐመድ ስርጋጋ እዚህ የመጡበት አጋጣሚ ነበረ። Idea ውንም እነሱ ናቸው ያነሱት። ይሄ እኮ የኡራግ አያም ማለት ትልቅ ነገር ነው። በእለቱ ጥሩ ቁም ነገሮች እየተሰሩ ይሄ ቀን መከበር መቻል አለበት ብሎ idea ውን ሰጥቷቸው ነው እንትን ያሉት፣ እነሱ accept ያደረጉት ማለት ነው። ከዛ የዛኔ ከአሁን 3 ዓመት ሊሆነው ነው፣ ከኮቪዱ በፊት በዚህ ጉዳይ ላይ ተወያይቶ በሶስቱ አካባቢ ያለው ሰው ማለት ነው በዋነኝነት
በሶስቱ ማለት ግልጽ ለማድረግ ጣይፍ፣ ጅዳ
እና መካ።
መካ። Okay።
እዛው አቅራቢያ ስለሆኑ ሶስቱም አካባቢዎች ያው ልማት ማህበራቸውም የጅዳው ስልማ ጽሕፈት ቤት ነው የሚሆነው የሶስቱም ማለት ነው። ሶስቱ አካባቢዎች ብዙ ጊዜ በማህበረሰብ ጉዳይ አንድ ላይ ናቸው፣ ቅርብ ቅርብ ስለሆኑ ማለት ነው። እና የዚህ ሶስት አካባቢ ወክለው ይንቀሳቀሱ የነበሩ ዑለማዎች አሉ፣ ትላልቅ የሀገር ሽማግሌዎች አሉ፣ ወጣቶችም እንዲሁ አሉ። እነሱ ተሰባስበው ውይይት አደረጉ እና ክብር በሚል የኡራግ አያምን ማለት ነው። ውይይት አድርገው ውይይት ሲደረግ በምን መልኩ ነው የምናከብረው፣ ይሄን ነገር ሙሉ በሙሉ ኃላፊነት ወስዶ አዘጋጅ የሚሆነው ማን ነው የሚባለውን ሂደቱን ላይ የተወያዩበት ሁኔታ ነበር። ሀሳቦች ቀርበው ነበረ። ሁሉም ኃላፊ ነው ለዚህ ነገር፣ ይሄ ኃላፊ ስለሆነ እኔ ኃላፊነት አይሰማኝም የሚባል idea የትኛውም ሰው ማራመድ የለበትም በሚል ተዘግተዋል። ከዛ ግን አዘጋጁ ያው ያለውን ነገር ገንዘቡን አሰባስቦ ምናምን ያለውን ሂደቱን ማን ይምራው የሚለው ግን በምን አጸደቁ? ከስልማ ውጪ ሌላ ኮሚቴ አዋቅረን ያ ኮሚቴ ይምራ የሚል ነገር ጸደቀ። በድምፅ ነው የጸደቀው። ከዛ በሰዓቱ ምንም ችግር የለውም። ምክንያቱም አሁን ይሄ ውይይት የተደረገው ለምንድን ነው? ከዛ በፊት የነበሩ ነገራቶችን የኡራግ አያምን አክብረው ባያውቁም በተለያዩ ነገራቶች ኃላፊነት ወስዶ የሚሰራ የነበረው በአብዛኛው ጊዜ ስልማ ነው። ለዛ አሁን ከዚህ ውጭ ይሁን ተብሎ አዲስ ኮሚቴ ተዋቅሮ ቀጥታ ወደ ምን ተገባ? ወደ ስራ ተገባ። ለፕሮግራሙ የሚያስፈልጉ ነገራቶችን የማዘጋጀት፣ ሰውም መዋጮ እያወጣ ነበር። እሱን በደንብ አጠናክሮ የመሄዱ ስራ ከተሰራ በኋላ ልክ ሊከበር ሲል ምን ተፈጠረ? ኮቪዱ ተፈጠረ። ኮቪዱ ተፈጥሮ ኮቪዱ በቃ አይቻልም ይቅር ተብሎ ያው ሁሉም ሰው ኢንሻአላህ ለቀጣይ ዓመት ካደረሰን የቀጣይ ዓመት የሚከበርበት ይሆናል። አሁን በተዘጋጀው ነገር በተሰበሰበው ገንዘብ ቀጣይ ዓመት የምናከብርበት ይሆናል በሚል ስምምነት እዛ ጋር ተቀምጦ ተለያይተዋል። በኡራጋያሙ ጉዳይ ማለት ነው። ከዛ አሁን ሌላኛው ደግሞ አመቱ ደግሞ ሲደርስ ምን ተፈጠረ? ረብሻው ተፈጠረ ሳውዲ ላይ፣ አፈሳው የጠረጋው እንትን ማለት ነው ተጀመረ። በዛም ሂደት እንግዲህ በጣም ከባድ ስለሆነ ሰው በርካታ ሰው ሰብስበ የሆነ ፕሮግራም ማዘጋጀት ስለማትችል እሱም በቂ ምክንያት ስለሆነ ተቋርጧል፣ አልተካሄደም። ከዛ በሶስተኛው ዙር ልክ የመጋቢት 23 ከመድረሱ በፊት ሹራ ይጀምራሉ እንደ አዲስ ማለት ነው እንቅስቃሴ የብታይት በኛ አፍላዋልክ ምክንያቱም ከበጣም ያትማላን ግዝላለ ኮም ባይት ሹራ
ምን ጊዜ ነው ያትማላ ነው? ምን ጊዜ ነው
ያትማላን ግዛል ሀቂቃ ቦጠለኛ ሊዝንም ነው እንኮፈያ በጣም ያትማላን ግዝ ለሆነ ኮም ባይት እና ቤብታይት ሹራ ጀመሮኒ ምን ሆነ በጉቲ ፈረንከ ጭመሻኔ የጅዳን አካባቢ ፈረንከ ጭመሻኔ ይንዘይሚሽ ፈረንካ ኤለኝ ግን ውይይት ከመጀመሩ በፊት ማለት ነው። ፈረንካ ኤለኝ በነገራችን ላይ በፊትም በሳውዲ ረብሻው ምክንያት እንትን የተባለ ጊዜ እንዴት እንሁን ምናምን ተብሎ ሲባል ማለት ነው። አሁን ያልኳችሁ ሰው አገር ቤት ስለነበረ ምን አድርጓል? ገና ለገና ሲጠየቅ ምን አድርጓል? መላውን ያንን ኮሚቴ ሪሙቭ አድርጓል። እሱ admin ነበረ group ኡ ላይ።
የፈረንካይ መርከ ቲሳሉ ኢሚሽ ሚነሻን ሁሉም ከሪሙቫሻን ባይትም ቤተና ያንሰበይ ይሄ ጉዳይ በጣም እናዷቸዋል።
ምንም ያትማላን ጊዜ ለማድረግ ያላፈረውን ነገር ለምን እኛ እናፍርለታለን ነው።
አይ በጣም ሀቂቃ በጣም የሚያሳፍር ነገር
እኔ ማለት ማንም ሰው ሊያደርግ ያላፈረው
እንግዲህ እዛ ውስጥ ትላልቅ ሰዎች አሉበት። እዚህ ጋር አማና ነው፣ የሰው አማና ተሰጥቷል። የተሰበሰበለት ራሱን የቻለ አላማ አለው። እሱ ሀሳቡን ቀይሮ ከሆነ በግልጹ አሳውቆ እኔ ሀሳቤን ቀይሬያለሁ ከእናንተ ጋር መቀጠል አልችልም ብሎ አማናውን ግን ማስረከብ አለበት አይደለ? ያ ግን አልሆነም። ሰውየው ሀገር ቤት ነበረ። ሁሉንም ሰው ሪሙቭ አድርጓል። ለምን ተጠየቅኩኝ ብሎ ሪሙቭ አድርጎ ስልኩን ዘግቶ እሱ ስለዚህ ጉዳይ ያወሩኛል ብሎ ለሚገምታቸው ሰዎች በሙሉ መልእክትም አይመልስም፣ ስልክም አያነሳም ነበረ። ከዛ ተቆያው ያ ሂደት እንዳለ ሆኖ በአንድ ጎን ተይዞ ያኛው ሂደት አልፎ ተርፎ በስልማ ሁላ risk ኡን ወስዶ እኔ በእኛ በኩል ይከሰስ፣ ክሱን እኛ እንመሰርታለን በዚህ ጉዳይ ላይ ይሄን ነገር እንዲመልስና እንዲሰጥ ተብሎ ማለት ነው። ይሄ የተኬደበት ሁኔታ አለ። ከዛ አሁን ልክ መጋቢት 23 አሁን የባለፈው ማለት ነው 23 ከመድረሱ በፊት ሰው ውይይት ጀመረ። የዛ ሰውዬ ስራ ሳያደናቅፈው ውይይት ጀምሯል። ሊያከብር ተዘጋጅቷል።
በዛው group ማለት ነው አይደል?
ያ እንግዲህ የሰውየው ጉዳይ አይ ያ ሰውየውማ ተቀጣውላ ለምንድን ነው ሰውን የበተንከው ስትጠየቅ ይሄን ነገር ምናምን ተብሎ እንትን ጠርቶ ዋስ ጠርቶ ሁላ ተቀጥቷል። ሰውየው ግን ያንን በጅዳ አካባቢ እንትን ያደርገውን ሊመልስ ግን አልቻለም። ያን ሲጠየቅ አንዴ እንዲህ ነው በቃ ያልሆነ ምክንያት ሲደረድር እንትን ብሎ ቀጥታ ወደ ህግ ሄዷል። ያ ነገር ማለት ነው። በህግ እንዲጠየቅ ውሳኔ ተሰጥቷል። ሽማግሌ ለምኖት እምቢ ስላለ ያ ሰውዬ ያንን ነገር እንዲመልስ በህግ ይኬድ ተብሎ በዛ ነገር ጸድቆ አልቋል። ነገር ግን ያ ነገር አላደናቅፈውም። አሁንም ሊያከብሩት ዝግጅት እያደረጉ ነበር። ምን ተፈጠረ? ትልቅ ሀዘን ተፈጠረ። አላህ ይራማቸው ኢማም ሙሳ ሞቱ። የኢማም ሙሳ መሞት ያው የሁላችንም አባት ስለነበሩ እሱ ሀዘኑ አለ። እንደገና ደግሞ አልተረጋጋም ጊዜው ራሱ ማለት ነው። አሁንም መያዙ ስላለ አሁንም በርካታ ሰዎችን ይዘ ገስር ሰብስበ ምናምን ድግስ ለመደገስ ሁኔታዎች ስለማይመቻቹ የጠራ ነገር ስለሌለ ይሄ ሀዘኑም ስላለ ብለው አቁመውታል፣ ሳያከብሩ ማለት ነው። አሁን ጀማል ይሄ ሁሉ ሂደት ካለፈ በኋላ አሁን በቅርቡ ያ የተዋቀረው ኮሚቴ እንዲበተን ተደርጎ ማለት ነው። ከነዛ ኮሚቴዎች ውስጥ pick ተደርገው የተወሰኑ ሰዎች ወጥተው ስልማ እኔ ነኝ ይሄን የውራጋያም እንዲከበር ማደርገው ብሎ እንግዲህ እንዳየነው ከሰሞኑን እንዳየነው ደብዳቤ ሁላ የቦታ ጥየቃ ደብዳቤ አይተናል። እና ሁሉን ነገር ኃላፊነቱን የወሰደው እሱ ነው። እኔ ነኝ ወስጄ ይሄን ፕሮግራም ማዘጋጀው የሚል ነገር አቅርቦ ማለት ነው። የተወሰኑትን ሽማግሌዎች የተወሰኑትን ኮሚቴዎች አግልሎ ቀጥታ ምን አድርጓል? እንትን ብሏል። ሰውን ሰብስቦ group create አድርጎ ምናምን ስራ ጀምረዋል ማለት ነው። ስራ ጀምረው እንዴት ነው ይሄ ነገር እንዲህ የሚሆነው? ከዚህ በፊት ለዚህ ጉዳይ ተብሎ የተዋቀሩ ኮሚቴዎች ነበሩ። እነዛ ኮሚቴዎች እያሉ እንዴት ነውስ እንደ አዲስ በዚህ መልኩ የተጀመረው? በምን ውሳኔ ያ ነገር ተዘግቶ የመጀመሪያው በምን ተዘግቶ ነው የሚል ጥያቄ መነሳት ተጀመረ። Completely ምንድን ነበር የሚደረገው? እነዛ ሰዎች የሚሸማቀቁበትን መንገድ ነው የሚያነሱት። እንግዲህ normal ነው ይሄ፣ በቃ አስደንጋጭ ነገር ስለሆነ ማለት ነው normal ነው። ትጠይቃለህ። ሲጠይቁ ምን ነበር የሚባሉት እዛ ጋር? እናንተ ተልካችሁ ነው፣ እናንተ ልትበጠብጡ ነው፣ እናንተ ለስልጣን ፍለጋ ነው። ሀቂቃ ወላሂ በጣም የሚያስደነግጥ ነገር ነው።
የተለመደ።
የጠየቅከው ጥያቄ ሌላ፣ ምላሽ የሚሰጥ በምንም የማይገናኝ ነገር ማለት ነው። ከዛ ምን ትጠረጥራለህ አንተ እዚህ ጋር? በቃ የሆነ የተሰጣቸው የተጫነባቸው ነገር እንዳለ ነው የሚያስታውቅ። ምክንያቱም የማህበረሰብ ጉዳይ ነው ይሄ የውራጋያም በአብዛኛው የሚሰጡ ሀሳቦችን ይዘህ ነው አብላጫ ድምፅን ይዘህ ያንን ነገር የምታከናውነው እንጂ አንተ በእኔ ብቻ በምፈልገው መንገድ ሂዱ አትልም። ከዛ እኔ እንግዲህ እንደነገርኩ ከዚህ ሂደት በኋላ ነው እኔ group ውስጥ የገባሁት። ያለውን ነገር ሳይ ጀማል በጣም የሚያሳዝን ነገር አለ እዛ ጋር። ምንድነው ሰው ለምን እንኳን አላማ ገንዘብ እንደሚያዋጣ አያውቅም።
ምክንያቱም ሴቱን ነው የሰበሰቡት። አረብ ሀገር ኩሽና ላይ እየተጠገረረች ማለት ነው አፈር ድሜ በልታ ከምታመጣዋ ሴት እያጭበረበሩ እየወሰዱ ነው ገንዘቡን። ይህን ደግሞ የምታረጋግጠው በምንድን
እዚህ ጋር አንድ ነገር ማለት እፈልጋለሁ ማለት እናከብራለን ካሉ ግልጽ ነው። እዛ በሲልማ ተሰባስበን በሲልማ ሰብሳቢነት እናከብረዋለን ብሎ ካሰቡ እኮ አንደኛ ነገር ሲልማ ይህን ነገር ለማክበር ጥሩ አቋም ላይ መሆን አለበት። ግልጽ ነው አይደለ? ግዴታ ከተለያዩ ቦታ ደግሞ መሰብሰብ የለባቸውም ሰዎችን። ምክንያቱም ጅዳና አካባቢው ነው። ጅዳና አካባቢ ደግሞ አባላቶች አሉ። እነዛ አባላቶች በየአመቱ መታወቂያ የሚያድሱ ከሆነ ገቢ አለ ማለት ነው። በዛው ስፖንሰርም ጠይቆ ሊያደርገው የሚችለው ነገር ነው እንጂ ጅዳ ላይ የሚያከብረው ነገር ለደቡብ አፍሪካ ያለው ምኑ ነው? ዱባይ ያለ፣ ኩዌት፣ የተለያየ ቦታዎች ለምን መሰብሰብ አስፈለገ ነው አንደኛ ነገር ማለት ነው፣ ትልቁ ነገር ማለት ነው። እና ለምንድን ነው ያን ነገር የሚያደርጉት ነው? የማክበሩ አቅሙ ካላቸው group እኮ create ማድረግ አይጠበቅባቸውም እኮ። አባላቶች አሉ። አባላቶችን ሰብስበው
በራሱ ወጪ ነበር ይሄን ፕሮግራም ማዘጋጀት ያለበት፣ ግን እንደዛ አይደለም
እኮ ወጪው ሊያደርግ የሚችለው እኮ ይሄ ነው። አከብራለሁ ብሎ የሙጥኝ ካለ፣ አከብራለሁ ብሎ የሙጥኝ ካለ ያን ነገር ነው ሊያደርግ የሚችለው ማለት ነው። ግን አንድ ነገር መታሰብ ያለበት ሲጀምር ቀኑም አይደለም መጋቢት 23 ነው እንጂ anytime ሊያከብረው አይደለም ያን ነገር። ግልጽ ነው አይደለም? ቀን አለው። እያንዳንዱ ለመጨፈርም ብቻ አይደለም እኮ ተሰብስበሽ ወይ ኬክ እየቆረሽ ወይ ምናምን ነገር የሆነ decor ምናምን ሰርተሽ ስልጥኛ ዘፈን ከፍተሽ ምናምን ነገር ሄቦ ሄቦ መጨፈር አይደለም እኮ። ያን ነገር ስታከብሪ በጣም ብዙ ነገሮች ይጠበቃሉ። ለምሳሌ የታለፈበት ውጣ ወረድ ግዴታ የሚያቀርብ፣ ታሪኩን የሚያነብ፣ ስለ ታሪኩ የሚያውቅ ሰው እኮ ግዴታ አስፈላጊ እኮ ነው። እዛ ጋር ለተሰበሰበው ሰው እኮ ጨፍረናና ኬክ ቁረጥና ወይም የተዘጋጁ ምግቦችን በልተህ ሂድ ብቻ ለማለት እኮ አይደለም እኮ። አውቆት
አሁን ምንድነው የሚያመላክተው ያለው ሂደት እዛ ጋር እየተደረገ ያለው ነገር completely የሆነ እንዴት ነው ለአህያ የሆነ ነገር ጭነኸው የሆነበት አድረስ ካልከው እኮ ማለት ነው ከኋላው እየተከተልከው የሆነበት ነው እዛ ጋር ነው የሚያደርስልህ። ያኔ ይገባዋል ያ አህያ የተላከውን ነገር ማድረስ እንዳለበት ማለት ነው። ልክ እንደዛ ነው እዛ ጋር ያለው ነገር። የሆነ ነገር አለ የተሰጣቸው አድርጉ ተብለው የተባሉት ነገር አለ። ያንን ነገር ለማሳካት ይጨፈላልቃሉ እንደ ጉድ። ሽማግሌ አለ እዛ ጋር የሽማግሌ ሀሳብ ይጨፈላለቃል። ምንም የማያውቁ ሴቶች ተሰብስበዋል እዛ ጋር። በቃ ሴቶች የተናገራቸው ገባ ምንድነው የውራጋያም የአባቶቻችን ቀን ሊከበር ነው ተብሎ ተሞልተዋል ሴቶች። ምንድን ነው ይሄ ነገር በምን አይነት ሁኔታ ነው ወቅቱ ነው ወይ ምናምን የሚባሉ ነገራቶችን እንዳያገናዝቡ ተደርጎ ማለት ነው ተነግሯቸዋል እዛ ጋር ላሉ ሰዎች። በቃ እዛ ጋር ተቃራኒ ሀሳብ ደግሞ የሚያነሳው ረባሽ ነው ተብሎ ተነግሯቸዋል። እና ቀጥታ የሚያስታውቀ በቃ የሆነ ነገር እነሱ ማሳካት የሚፈልጉትን ነገር እንዲያሳኩ እዛ ጋር ያለውን አካልም ይሁን ምንም አይነት የማህበረሰቡን ህልውና ይሁን መረጋገጥ ነው የሚፈልጉት፣ ጉዳያቸው አይደለም። ባይሆንም ጀማል አንደኛ ወቅቱ አይደለም፣ ለማንም ሕፃን ግልጽ ነው፣ ወቅቱ አይደለም። ማህበረሰቡ ውጥረት ላይ ነው ያለው። በዚህ ሰዓት እኛ የውራጋያን ብለን ከማለት የበለጠ እኔ እንደ ግሌ ማለት ነው የሚዲያ ሽፋን እንዲደረግለት ተደርጎ የማህበረሰባችን ሰሞነኛ የስም ማጥፋቱ ዘመቻ ሚዲያ እንዲያገኝ ተደርጎ ሚዲያ ገዝተን ማለት ነው ያንን የምናስተካክልበት ያ እንዲታረም የምንሄድበትን ሁኔታ ብናመቻች መልካም ይመስለኛል። እኔ እንደኔ አሁን ላይ የኡራጋያም ተብሎ እንትን ሲባል ማለት ነው። ሌላው ነገር ደግሞ አሁን እንደ ምክንያት ምነግርህ ይሄ ነገር እንትን ዝም ብሎ ፋይዳ የሌለው ነገር ነው የምልህ። ምንም ዝግጅት አልተደረገም። እዛ ጋር ተሰብስቦ መጨፈር ነው እየተወራ ያለው የኡራጋያም ተብሎ ማለት ነው። ገስር ላይ እዛ ጋር ገስሩ ላይ መጨፈር ነው የተያዘው።
10ም ሰው ብንሆን
የምፈልገው ነገር
ከፈለጋችሁ ከፈለጋችሁ ተቀበላችሁም አልተቀበላችሁም 10ም ሰው ቢሆን እናከብራለን የሚልም ነገር ተነስቷል ይባላል።
እሱ ሌላኛው ምክንያት ነው የሚሆነው። እና የመጀመሪያው ኮሚቴ ግን አገር ቤት መምጣት ያለባቸው ኡራጋያም ላይ እዚህ ሳውዲ ላይ መገኘት አለባቸው ብለው በክብር እንግድነት ሊጋብዟቸው የፈለጉ ሰዎች አሉ። ለማህበረሰቡ ደግሞ እንደ ቅርስ ማስቀመጥ የሚፈልጉት የሆነ ስራ መስራት ይፈልጋሉ። ያንን ሁሉ ዝግጅት አድርገው ከጨረሱ በኋላ ነው አሁን የተለያዩ ሰው ሰራሽ እና ይሄ ኮቪዱ እንትን ምክንያት እየሆኑ እነዛ ነገራቶች እየገጠሟቸው እያደናቀፏቸው የመጡት። አሁን ግን በቃ አለ አይደል ዱብዳ ነው ያመጡት እነዚህ። ምንም ዝግጅት አልተደረገም። በቃ ሄዶ እዛ ጋር መጨፈር ነው ሰው እየተነገረው ያለው ማለት ነው። ግን ከጀርባው ሌላ ነገር ነው ያለው።
ነው የተፈለገው ነገር
ከወጣ በኋላ ሌላ ነገር ነው የሚፈጥረው። እንግዲህ
የተፈለገው ነገር ምን እንደሆነ ግልጽ ነው፣ ወደድንም ጠላንም ማለት ነው። አሁን ብዙ አይነት ጥያቄዎች
ሌላ ነገር ካልሆነ እውነት አሁን የኡራጋያም ማክበር ከሆነ አላማው የፈለገ ነገር ቢመጣ 10 ሆነን እንኳን እናከብረዋለን የሚል እኮ አመለካከት፣ የወረደ አመለካከት እኮ አያራምዱም እነዚህ ሰዎች። በቃ የሆነ የተፈለገ ነገር አለ ማለት ነው። ምክንያቱም ጀማል አንደኛ ረፍዷል እኮ ጊዜው ረፍዷል። እዛ ጋር በሀሳብ እንድንጣጣም ጊዜ ወስደን ብንወያይበት አንዴ ካረፈድን አይቀር ወደ ውሳኔ እንድንደርስ ያደርገናል። የሚያጨናንቅ ነገር የለም አሁን ላይ። ሌላኛው ደግሞ አሁን እስካሁን ድረስ ስልማ የኡራጋያን ብሎ አላከበረም ሳውዲ ላይ። በጣም ግልጽ የሚሆነው ይሄ ነገር በቃ የሆነ የተሴረ ሴራ እንዳለ ግልጽ የሚያደርገው ደግሞ አንድም ይሄ ነው። እና እዛ ጋር ያለው ነገር በጣም ግራ የሚያጋባ ነገር ነው። እኔ በሀቂቃ ወላሂ ገብቼ ነው የለመንኳቸው፣ ትላልቅ ሰዎች አሉ ስለተባለ ማለት ነው። ገብቼ ለመንኳቸው። አሁን ይሄ ነገር እንዲህ የሚደረግ ነገር ከሆነ ዜናው ይወጣና ስልማ normal ነው ችግር የለበትም የሚባል በተነሳው ጥያቄ ላይ አፈና የሚመስል ምላሽ ነው የሚሆነው። አፈና እየታፈነ ይሄዳል ጥያቄው። በዛ ጥያቄውን ብሎ እያንቀሳቀሰ ያለው ወጣት ይለቀምብናል። ጥሩ አይደለም ይሄ ነገር፣ ጊዜው አይደለም፣ ማህበረሰቡ ተጨናንቆ ነው ያለው ምናምን ብዬ እኔ እንትን አልኳቸው። ነገር ግን ነው በቃ በጣም ነው በቃ ከነጭራሹ ኧረ በጣም ግራ የሚያጋባ ሁኔታ ነው ያለው እዛ እና normal ነገር አይደለም በአጠቃላይ።
Okay፣ ለማንኛውም ግልጽ ነው። በአሁን ሰዓት ያነሱበት ምክንያት እንዳልሽውም አሁን ላይ ያለበት ስልጤ ዞን ላይ ከፍተኛ ዘመቻ የተከፈተበት ሁኔታ ነው ያለው። ለስልጤ ደግሞ ፊት ለፊት ሆነው የሚመሩ ወጣቶቹ ታስሮ ያለበት ሁኔታ ነው ያለው። ስለዚህ ድምጻችን ሁሉ ነገራችን ወደዛ ማድረግ ባለበት ሰዓት ላይ እንደዚህ አይነት ነገሮች መነሳታቸው በጣም እንትን ነው፣ በጣም የሚያሳዝን ነው። ግን ምናልባት 10ም ሰው ሆነን እናከብረዋለን የሚሉ ሰዎች ያክብሩት፣ ግልጽ ነው። ምክንያቱም ተልእኮ አለ፣ ገንዘቡም ፈንድም የሚያደርግላቸው አካላቶች አሉ። በሲኒማ ጉዳይ ሲዘርፉ ሲኒማን ሲቦጠብጡ የነበሩ አካላቶች አሉ። ተልእኮውንም ደግሞ የተቀበሉት ከነዛ አካላቶች ናቸው። ማን እንደሆነ ይታወቃል። ግልጽ በሆነ ሁኔታ በቃ አይናችሁን ጨፍኑ እናታልላችሁ በሚል ጉዞ እየተጓዙ ነው ያሉት። ነገር ግን አሁንም የምናስተላልፈው መልእክት አጠቃላይ ገንዘብ አዋጡ በየምንድን ነው ከተለያዩ ቦታዎች ማለት ነው። ይኸው ምክንያታዊ የሆኑ ጥያቄዎችን የሚያነሱ ሰዎችን ሪሙቭ እያደረጉ ተልእኮ አላችሁ ብሎ እያባረሩ ዝም ብሎ አምኖ የሚቀበለውን ደግሞ ሰብስበው ገንዘብ ለመቀበል እየጠየቁ ነው ያሉትና ሁላችሁም ልትነቁ ይገባል ነው። እዚህ ጋር ምንም ገንዘብ አውጥታችሁ ምንም ለማይሆን ነገር ነው እያወጣችሁ ያላችሁት። ገንዘብ የምታዋጡ ገንዘብ የነየታችሁ ሰዎች እንዳሰጡ ነው። እነሱ ከፈለጉ እንኳን ሰኔ ላይ በየቀኑ ያክብሩ፣ እውነት የሚፈልጉት ከሆነ ማለት ነው። ግን አይደለም፣ የሆነ ፖለቲካ የሆነ ነገር ለመስራት እንደሆነ ግልጽ የሆነ ማሳያ አለ ማለት ነው። ግልጽ የሆነ ማለት ነው። እና
አንድ የታዘብኩትን ነገር ልንገርህ እዚህ ጋር ማለት ነው። አገር ቤት አመራሩ ጥያቄ ሲጠየቅ ጥያቄውን ላለመመለስ የሚዞረው ዙሪያ ጥምጥም አለ አይደለ? ምንም ሳይቀነስ ሳይጨመር እራሱ ነው እዚህ ጋር ያለው። እዛ ጋር አመራሩ የሚያደርገው ነገር ቀጥታ የማህበረሰቡን ጥያቄ ይብዛ ሚነስም በቃ የተወሰነ ሰው አይደለም። በቃ ህዝቡ እንዳለ ተነስቶ ጥያቄ ጠይቋል አይደለ? ያ ጥያቄ አረ ከነጭራሹም እንደውም የፌስቡከሮች ናቸው፣ ረባሾች ናቸው፣ ተልኮ ያላቸው ናቸው፣ ጥያቄውን የህዝብ ጥያቄ ነው የሚያወሩት ምናምን የሚል ነገር ይመለስ የለ። ልክ እንደዛ ነው እዚህም ጋር ያለው ነገር ተያይዞ የመጣ ነገር ነው። ይሄ ነገር ደግሞ ወደኋላ የሚያቀረን ነው ጀማል። በጣም አሳዛኝ ደረጃ እንድንወድቅ እያደረገን ነው። መደማመጥ እንዳይኖር፣ የሆነ ነገር ጀምረን እንዳንቀጥል፣ የሀሳብ የበላይነት የሚባል ነገር የለም።
ነገር በነገራችን ላይ እዚህ ጋር አንድ ነገር ላስቁምሽ። በነገራችን ላይ ማለት ነው ይሄ ነገር ጊዜ ከጊዜ በኋላ እየጠፋ ነው የሚሄደው፣ ወደድንም ጠላንም ማለት ነው። በፊት ምን አይነት ነገሮች ነበሩ መሰለሽ? የባሙኮ አቱም የባሙኮ እንደ ጋሪ። አሁን ያንን አስተሳሰብ እኮ ያ አስተሳሰብ ስላለቀቃቸው ነው እንጂ የነቃ ትውልድ የለም ብለው ስላሰቡ ነው እንደዚህ በዛ ጉዞ እየተጓዙ ያሉት ማለት ነው። ወጣቱ አሁን እየነቃ ነው ያለው፣ እየባነነ ነው ያለው። ምናልባት የተወሰኑ ሰዎች ያልነቁ ሰዎችን ሊያታልሉ ይችላሉ፣ በድሮ አካሄዳቸው ሊሄዱ ይችላሉ። ግን አሁን ግን በዛ ደረጃ ይሳካላቸዋል ማለት ከባድ ነው። አሁንም ቢሆን ይህ መደማመጥ የሚለው ምናምን ነገር ምናምን ነገር of course እነሱ የሚያስቡት የእነሱን ego ነው መጫን የሚፈልጉት ህዝቡ ላይ ማለት ነው። ነገር ግን ብዙ እየባነነ እየመጣ ስለሆነ የእነሱ አስተሳሰብ እየከሰመ እየከሰመ መምጣቱ ማይቀር ነው ማለት ነው። ይሄ ነገር ይሄ ሊታሰብበት ይገባል። ብዙ የሚያሳስብ አይደለም፣ የሚያስጨንቅ አይደለም። ያልነቁ ሰዎችን ማንቃት ነው የኛ ስራ ማለት ነው።
ብዙ የሚያጋባው ነገር ምን እንደሆነ ልንገርህ። አንድ ልጅ group ላይ ገብታ የነየትኩትን ብር በ account ነው ማስገባው ወደ ሀገር ቤት አለች። አላማውን እንኳን ለምን እንደሆነ አልተረዳችም። እንግዲህ እነሱ እዚህ ሊደግሱ ነው ገንዘብ እየጠየቁ ያሉት። ልጅቷ ግን አገር ቤት ነው አይደል ምልከው account ስጡኝ የሚል ጥያቄ ነው የጠየቀችው። በዚህ ልክ ነው አሁን ማህበረሰቡ አለ የለም ሳይሆን አለ፣ አልነቃም። አብዛኛው ሰው መንቃት አለበት። ሌላው ነገር ደግሞ ማለት ነው አንድን ነገር የሚያደርግ ሰው በተቻለው አቅም ስለዛ ጉዳይ ማስረዳት መቻል አለበት። የትኛውም ነገር እንግዲህ በአንድ ሰው ወይም ደግሞ በሆነ አካል የሚደረግ ነገር አይደለም። ማህበረሰቡ ራሱ ነው አይደል እንዴ? ልማት ማህበሩን support ሲያደርግ የነበረው አመራሩ አይደለም። የልማት ማህበሩ አመራሩ አይደለም አይደል እንዴ?
በአሁን ሰዓት እኮ በልማት ማህበሩ
መስራት ያለበትን ነገር እየሰራ ነበረ። ነገር ግን ልማት ማህበሩ support ሲደረግ የነበረው በመላው ማህበረሰብ ነው። ከእናቶች መቀነት እየተፈታ ነው የተኖረው። ከመንግስት ሰራተኛው እየተወሰደ ነው የተኖረው። ከዲያስፖራውም እንደዛው፣ ከገበሬውም እንደዛው። ያ ነው እንትን እየተባለ የነበረው። ለዚህ ህዝብ ክብር ይገባዋል። ስለምትሰራው ስራ በተረጋጋ መንፈስ ልታስረዳው ይገባል። ልትገለማምጠው አበደን አይገባም። ምን ስለሆንክ ነው አንተ የምትገለማምጠው? እየለፋ ወጥቶ እየሰራ ልማት እፈልጋለሁ ብሎ ገንዘቡን ጉልበቱን እያወጣ ያለውን ማህበረሰብ ምን ስለሆነ ነው የተወሰነ አካል ተነስቶ የሚገለማምጠው? ሀቂቃ በጣም የሚያሳዝን ደረጃ ነው የደረስነው። እንዴ ከህዝቡ ገንዘብ አምጣ እየተባለ ህዝቡ ጥያቄ ሲያነሳ የሚገለመጠው የሚናቀው ነገር አደገኛ የሆነ ነገር ነው። እና ይሄ ነገር መታረም አለበት ብዬ እንትን አምናለሁኝ። በተቻለን አቅም ግን ሰው እንዲነቃ መደረግ መቻል አለበት። ባላመነበት ምንም አይነት ነገር እንዳያደርግ።
ያ አሁንም የገባውበት ዓላማ ያ የገባውበት ዓላማ ትልቁ ነገር እነሱን አስቆማለሁ እነሱ ያቆሙታል ብዬ አይደለም። መታሰብ ያለበት ነገር ማለት ነው። እንዳሉትም 10ም ሰው እናከብረዋለን ብለዋል። ሊያከብሩት ይችላሉ። ነገር ግን ትልቁ ነገር ደግሞ የሚሸወደውን አካል ያልነቀውን አካል ለማንቃት ነው። ምንም ትርጉም ለሌለው ነገር ገንዘባችሁን አትስጡ ነው። የአቅም ካለው እዛ አካባቢ ጅዳና አካባቢ አቅም ካለው የመደገስ አቅም ካለው በዛው ባለው ገንዘብ ይደግስ አቅም ካለው። በሲልማ ጉዳይ በአሁን ሰዓት በጣም ብዙዎች አጠቃላይ የስልጤ ህዝብ ጥያቄውን አንግቦ እየተንቀሳቀሰ ነው ያለው፣ ምላሽ እየጠበቀ ነው ያለው፣ እየተጠባበቀ ነው ያለው። አክርፎ ዝም ያለ አለ፣ ገንዘብ የአባልነት መታወቂያ ያላደሰ አለ፣ ምላሽ እስከማገኝ ድረስ አላድስም ገንዘብ አላዋጣም ያለ አለ፣ ያኮረፈ አካል አለ ማለት ነው። ያ ደግሞ የስልጤን የወራ ቀን ሲሊማም ውስጥ አባል ይሁን ያልሆነም አጠቃላይ የስልጤ ህዝብ ማለት ነው የሚያከብረው ነው። ግልጽ ነው። ግዴታ ሲሊማ ውስጥ አባል የሆነ ብቻ አይደለም።
ግልጽ ነው። ሲኒማ በእርግጥ ሲኒማ ቢስተካከል ሁሉም መታወቂያውን ያሳድሳል፣ ተጨማሪም ገንዘብ ይሰጣል። ይህንን ደግሞ እየተጠባበቀ ነው ያለው። ውጤቱን ደግሞ እያየነው ነው ያለነው። ፊት ለፊት የሚታይ ወደ ህዝብ ሲመለስ፣ አጠቃላይ ሲኒማ ወደ ህዝቡ ሲመለስ ያኔ ሁሉም መታወቂያን አድሶ እንደ ቀድሞው የተቻለውን ያደርጋል። ነገር ግን አሁን ግን በሲኒማ አሳቦ የሆነ የፖለቲካ አሻጥር፣ የሆነ ቡድኖችን ለማስደሰት ወይም ቡድኖችን ለመደገፍ ወይም የአንድ ቤተሰብ አባልን ምናምን ነገር እንትን ለማለት በዛ ነው ሩጫው ማለት ነው። እየተደረገ ያለውም ሩጫ ያ ነው። እኛ ግን እነሱ እንዳሉትም 10ም ሰው ሆኖ ያክብሩ። አምስት ሰዎች አሉ ፊት ለፊት ሆኖ የሚመሩ ማለት ነው። ጸሐፊው አለ፣ ገንዘብ ያዥ አለ፣ የገንዘብ ሹም አለ፣ የስራ አስፈጻሚ አባል አለ፣ እንደዚህም ደግሞ የህዝብ ግንኙነት አለ። አምስት ይሞላሉ እነሱ ራሱ ማለት ነው። አምስት ሰው ቢጨምሩ ሊጨፍሩ ይችላሉ። መድረክ ምናምን ነገር እንትን ብሎ ሊጨፍሩ ይችላሉ። ግልጽ ነው እንዳሉትም ማለት ነው። ግን እኛ ልንል ምለው ገንዘብ የምታዋጡበት የምትሰጡበት አንዳችም ምክንያት የለም። ቀኑን ግን ጠብቆ በትክክል የሚሄድ ከሆነ ግልጽ ነው አይደለ? ልክ 21 ኮሚቴዎች የሚያደርጉት የነበረውን ነገር ማለት ነው። ማንም ሰው ቢያደርግ፣ ምክንያቱም ተጋባዥ እንግዳዎች ይኖራሉ፣ በጣም ትልልቅ ሰዎች ይኖራሉ፣ ይመጣሉ። ቁም ነገሮችን የምንጨብጥበትም መድረክ ሊሆን ስለሚችል ማለት ነው። የበኩላችን ብናደርግ ችግር የለውም። ግልጽ ነው። ይሄ ግን ዝም ብሎ ኬክ ምናምን ነገር አምጥቶ ኬኩን ቆርሶ እንዲህ ነው ብሎ ጨፍሮ ምናምን ነገር ለመሄድ ስለሆነ አንድ ሳንቲም ማውጣትም የለባችሁም ነው የኛ መልእክት። እኔም ጋር እየመጣ ነው ያለው። ስማቸው ስለለጠፍኩት ብቻ፣ መረጃው መጥቶ ስማቸው ስለተለጠፈ ብቻ የስልጤን ህዝብ እየረበሸ ያለው ልጅ መረጃ ማነው የሰጠው ምናምን ነገር በቃ ይወራሉ ማለት ነው። እና ስልጤን እየበጠበጠ ያለው
ሲናገሩ ሁላ እዛ ጋር ሲናገሩ ማለት ነው እነሱ ሁሉን ነገር አድራጊ፣ ሌላው ደግሞ ረባሽ እንደሆነ ነው።
ያ እኔ የሚረብሸውን ችግር የለውም፣ የተለያየ ስም ይስጠኝ። በነገራችን ላይ በዚህ አጋጣሚ አንድ ነገር መናገር የምፈልገው ነገር ቢሆን ለእናንተም ግልጽ ይሆንላችሁ ማለት ነው። እኔን ማለት ነው ረባሽ፣ እናንተ ረባሽ ስላላችሁኝ አይደለም። የስልጤን ማህበረሰብ እየበተነው ነው ወይም ያስቸገረ ነው ስላላችሁኝ አይደለም። ነገር ግን የስልጤ እናት ያቺ ደካማዋ ከመቀነቷ ብር የዘረፋችኋት እናት ጀማል ያንተ ትግል አያስፈልገንም አቁም ምትለኝ ከሆነ ወላሂ አቆማለሁ። ምስኪኗ እህቴ፣ ታናሿ እህቴ ማለት ነው በውሃ እጦት ቀን ሙሉ ጉዞ የምታደርገዋን ህፃን ልጅ አቆም ያንተ ትግል አያስፈልገንም ካሉ ነው ማቆመው ማለት ነው። ገበሬው አባቴ ያንተ ትግል አያስፈልገንም ሲል ነው አንተ በጥባጭው ማለት ነው። ልክ ያበል ገንዘብ የሆነ ነገር ሲሰጥ ተረከበ ለምትነሳው አቁም የምትነሳው አቁም ስላልከኝ አይደለም። የሆነ ነገር አልግ ወይም በጥባጭ ነው ምናምን ስላልከኝ አይደለም። ግልጽ ነው። ሌሎች ምስኪኖች ካሉኝ እውነትም ትክክል አይደለሁም ብዬ አቆማለሁ። አንተ ስላልከኝ አይደለም። በዚህ አጋጣሚ እና የሚበጠብጠው ልጅ ምናምን ምናምን ነገር ብላችሁ group ላይ አንስታችሁኛል። መረጃው መጥቶልኛል፣ ስለመጣልኝ ነው በዚህ አጋጣሚ ያነሳሁት።
አይ እንትን ነው፣ አንዳንዴ አንዳንድ ሰዎች ዝም ብለው ያለ ዓላማ የሚኖሩ፣ ያለ ዓላማ የሚያወሩ ሰዎች እንደዛ አይነት ምላሽ ሊሰጡ ይችላሉ ብዬ እገምታለሁ። አንድ ዓላማ ኖሮት ግን የሚታገል ሰው ይሄ ሂደቱ ነው ብዬ ነው የማስበው። ዓላማው ጋር ለመድረስ የሚያሳልፋቸው ብዙ challenge ኦች ይኖራሉ። መሰደብ፣ ሌላ ነገር ተብሎ መተቸት፣ ብዙ ነገር ሊገጥመው ይችላል። Normally ይሄ ሰው ዓላማውን እየኖረ ነው ብዬ ነው የምገምተው። ይሄ መሰደብ ምናምን የተለያዩ ስም ለመስጠት መሞከሩ ይሄ ዓላማህን ለማሳካት የምትሄድበት ሂደት ነው። Normal ነገር ነው ብዬ ነው የምወስደው። ጀማል፣ እኔ በመጨረሻ ማለት የምፈልገው ነገር ለአርዴው ነው። በተለይ አገር ቤት ላሉ አርዴዎች ስራቸውን፣ ትዳራቸውን፣ ቤተሰባቸውን ጥለው የተቻላቸውን ሁሉ አድርገው አሁን ያለውን የስልማን ጉዳይ እዚህ ደረጃ በማድረሳቸው ሀቂቃ በጣም ሊመሰገኑና በጣም ክብር ልንሰጣቸው ይገባል።
ምክንያቱም ምን አለ መሰለ፣ ብዙ ጊዜ ይመስለኛል በመላው ዓለም የሚታይ ችግር ይመስለኛል። የሆነን ነገር ሄደ ሳታረገው ወይም ደግሞ ያንን ነገር ሳትሞክረው ይሄ ነገር እኮ እንዲህ ነው ቁጭ ብለህ ማለት ነው፣ ይሄ ነገር እኮ በጣም ከባድ ነው፣ እነዚህ ሰዎች እኮ አይቻሉም፣ አያንቀሳቅሱንም ምናምን የሚባሉ ሀሳቦች አደገኛ ናቸው በማህበረሰብ ላይ በተለይ ማለት ነው። እነዚህ አርዴዎች ግን ምን አሳይተውናል ለኛ? አሁን ላይ ታግለ የማትደርሰው ነገር እንደሌለ ማሳያ ናቸው። አሁን ብዙ ጊዜ የሚባል የነበረው ገና ለገና ስለ ስልማ ሲወራ አሊያም ደግሞ ስለ ሌላ ጉዳዮች ሲወራ ተነስቶ በመረጃ ደረጃ ያ ጉዳይ ይሄ ችግር አለበት ሲስተካከል ተብሎ በሚባልበት ሰዓት ያንንማ እኮ ተቋም የያዘው ይሄ እንዲህ አይነት አደገኛ ሰው ነው፣ ለዛ አትሞክሩ፣ አትንኩ ምናምን ተብሎ ማስፈራሪያ ይሰጣል። አገር ቤት ግን ያለው አርዴ ያ ሳይበግረው ብዙ challenge ኦችን አሳልፈዋል። ብዙ ነገር አለ። Petition ከህዝብ ያሰበሰቡት petition እስከ መወሰድ ደረጃ ተደርሶባቸዋል። ሌሎችም ችግሮችን ተጋፍጠው ማለት ነው እዚህ ደረጃ ደርሰዋል። ይሄ ምንድን ነው የሚያሳየው? ቁጭ ብለን አይደለም ስለዛ ነገር እንዲህ ነው የሚሆነው ብለን መጨረሻውን መናገር ያለብን፣ ሂደቶችን መሄድ መቻል አለብን። በቃ አላማዬ እኔ መታገል ያለብኝ ይሄ ነገር እዚህ ደረጃ እስኪደርስ ነው ትልና የምትሄደው መንገድ አለ። ቁጭ ማለት አይደለም። እና በዚህ አጋጣሚ በጣም አከብራቸዋለሁ። አገር ቤት ያሉ አርዴዎች ሀቂቃ በጣም ጠንካራ ጠንካራ ወጣቶች እየመጡልን ነው። በጣም ደስ የሚል ሁኔታ ነው። እኔ በጣም ተስፋዬ እየለመለመ ነው ማለት እችላለሁ። የሆነ time ላይ አስታውሰ ከሆነ በተለይ የአምቤው ጊዜ ያ እንትን እንቅስቃሴ በዛ መልኩ ሲመታ ማለት ነው በጣም ነበር ያዘንኩት። አሁን እንዴት ነው በአዲስ መልኩ ወጣቱ የምናነሳው? እንዴትስ ነው አሁን ለማህበረሰቡ በሙሉ ወኔያቸው የሚታገሉ ወጣቶችን የምናገኘው ብዬ በጣም እንትን እያልኩኝ ነበረ። ግን አሉ፣ አሁንም እየመጡ ነው፣ ይመጣሉም ደግሞ በእርግጠኝነት። እና እነዚህም ወጣቶች ከጎናቸው ሆነን ማበረታታት መቻል አለብን። ሌላው ደግሞ እኔ ለአመራሮች ማስተላለፍ የምፈልገው ነገር በዚህ time የሁላችንም አንድነት ዋናው ነገር መሆን መቻል አለበት። ልዩነቶች በተለይ አሁን ወጣቱን በየመድረኩ ባልሆነ ነገር እየፈረጁት ነው። ዛሬ ቅድም ጊዜ የሆነ የኑሪያ ሀሰንን ዘፈን አዳመጥኩኝ ማለት ነው። ፈረጃት በአንድ ውስጥ የተሰራ ነው። ከትላንት ወዲያ ዩኒቨርሲቲው አዲስ ተማሪዎችን ሲቀበል አቅርበዋለች፣ እየዘፈነችው ነበረ። ገብታችሁ ማዳመጥ ትችላላችሁ። ሀርዴው ነገረኛ እንደሆነ፣ ነገር ጸበጫሪ እንደሆነ ተው ብላ ወደ እንደ መምከር ያደረገችው የሰራችው ዘፈን አለ። በነገራችን ላይ እኔ እሷ ላይ አልሆንበትም። መላው ዞኑ ላይ ያሉ የማህበረሰቡን እሴት፣ የማህበረሰቡን ባህል ጎርጉሮ አውጥቶ መስራት ሲጠበቅባቸው ለገዢ ፓርቲ ዲቤ ሆኖ ለገዢ ፓርቲ አጨብጫቢ ሆነው ያሉ በርካታ ተቋማቶች አሉ። ልክ እንደፈረጃት ያሉ ማለት ነው። በሂደት መታረም ያለባቸው ነገራቶች ናቸው። በጣም ትልቅ ወንጀል ነው። እኔ እንደኔ ማለት ነው። ሀርዴ በማያውቀው ነገር ባልሰራው ወንጀል እየተወነጀለ ነው ያለው በየመድረኩ። እንዲህ ሀርዴ የሚባል ቡድን አለበት። Complete ምንም ያላዩት መረጃ የላቸውም እኮ ዝም ብለው ማለት ነው። እና ይሄ ነገር ለእኛም ይሁን ለአመራሩ ማይጠቅም ነገር ነው። ማህበረሰቡን ደግሞ በጣም ጉዳት ላይ የሚጥል ነገር ነው። መስማማትና ወደ አንድ መምጣት መቻል አለብን። ገኔት እኮ ብሄድ ያኩ ወላይተፉ ምናምን ብሄድ እኮ ባይትን አመራሪ ገግንክ እኮ አርዴ ወጣተካይ ነሙና ጊዜ አግዝነማን ሂብታይ ጊዝ ተጅጋኙ ባላኔ ባይትን ሰፖርት ያሻናይ አመራር ነው ያለው ሀቁ ይትፈርናል የወላይታ አመራር ገናም አካባቢ ብሄድ ምን ናሴ አመራርን ሰፖርት ያሻያን ወጣቴ ያንቅፈያነ እንኳ ጥላላፋያን። የኛ አካባቢ አመራሮች ግን ሀቂቃ በጣም ትልቅ ዋጋ የሚያስከፍል ስራ ነው እየሰሩ ያሉት። በሚቻላቸው አቅም እንድንቀራረብ፣ አንድነትን ፈጥረን ለማህበረሰባችን የተሻለ ነገር እንድንሰራ ማድረግ መቻል አለባችሁ ብዬ መልእክቴ ማስተላለፍ
አመሰግናለሁ። ከዚህም በላይ እኛ ማንቆይ በጣም ረፍዷል። በጣም ይቅርታ ከመሸ ነው የገባሁት። Anyway ለማስታወስ ያህል ጅዳ አካባቢ group ላይ ምንድነው group ከፍተው ገንዘብ አሰባስቡ የሚሉ አካላቶችን እንዳሰሙ፣ ምንም አይነት ገንዘብ ማውጣት እንደሌለባችሁ ነው የምነግራችሁ። ይሄ ነው። አመሰግናለሁ ስላዳመጣችሁን። ከይሪያ እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።